ሰላም ሰላም፣ እንዴት ናችሁ? ጃኖ ነኝ። ከረዥም ቆይታ በኋላ ዛሬ ተመልሻለሁ። እንግዲህ ዛሬ በቴሌግራም ቻናሌ ላይ የጠየኳችሁ ጥያቄ መሰረት ብዙዎቻችሁ intermediate level ላይ ነን የሚል ምላሽ ነበር የሰጣችሁኝ። በእውነቱ በጣም ተገርሜያለሁ። በጣም ብዙ ሰዎች intermediate እና advanced ላይ ይላሉ በ ICT concept። So ዛሬ እንግዲህ ብዙ ጊዜ intermediate ላይ ያሉ trader ኦች face የሚያደርጉትን struggle or issue ዎችን like እንደ መግቢያ አይነት ነገር ከዚህ በኋላ ምናልባት የተወሰኑ ቪዲዮዎች ይኖራሉ። ይሄ የኢትዮጵያው calendar እስኪያልቅ ድረስ፣ አዲስ ዓመት እስኪመጣ ድረስ ማለት ነው። So ዛሬ የምናየው what does it takes to succeed in trading የሚለውን ነው። ማለት trading ላይ ስኬታማ ለመሆን ምን ያስፈልጋል አይነት የሚል concept ነው። So ምን ያህል ዋጋ መክፈል እንዳለባችሁ፣ ምን ያህል ነገሮችን በ serious ማየት እንዳለባችሁ በዚህ ቪዲዮ ላይ እናያለን። ካለኝ experience በመነሳት ይህንን ቪዲዮ ሰርቼዋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉት። Maybe ከዚህ በኋላ የተወሰኑ ቪዲዮዎች ይኖራሉ። እኔን ለማታውቁኝ ጃኖ እባላለሁ። Almost trading ላይ አሁን around ወደ 4 ዓመት፣ ከ4 ዓመት በላይ አሁን በ trading ላይ ቆይቻለሁ። የመጀመሪያው YouTuber ነኝ ማለት እችላለሁ በ trading፣ በ ICT trading concept አንጻር። ቴሌግራም ቻናል ነበረኝ፣ የተወሰነ እዛ ላይ active ነበርኩኝ ከዛሬ ከአንድ አመት or ከ2 ዓመት በፊት። አሁን ላይ ግን currently ባለኝ personal life በሌሎች ነገሮች ምክንያት ያን ያህል social media ላይ active አይደለሁም፣ manage ለማድረግ ስላልተመቸኝ። So ዛሬ እንግዲህ ካሉኝ experience ኦች በመነሳት ICT ላይ ብዙ ጊዜ ቆይቻለሁ። Almost ማለት ይቻላል ሁሉንም የ ICT ቪዲዮዎችን ተምሬያለሁ። በጣም ብዙ ጊዜ ቆይቻለሁ ICT ላይ፣ fail አድርጌያለሁ፣ ተነስቻለሁ፣ ብዙ experience ኦችን አሳልፌያለሁ ከ ICT ጋር። ከዛ በመነሳት ICT ላይ ያለኝን የራሴን personal opinion በዚህ ቪዲዮ ላይ እናያለን። So የመጀመሪያው ሁለቱ key point ኦች ልብ ብላችሁ እንድታስተውሉ የምፈልገው ነገር፣ የመጀመሪያው ነገር ICT 100% ትክክል አይደለም። ብዙ ጊዜ ሳናስበው subconsciously ICT 100% ነው የሚል አስተሳሰብ በእኛ ላይ ይጫናል። እሱም ብዙ ጊዜ ICT ም ከሚጠቀማቸው word ኦች በብዙዎቹ ቪዲዮቹ ላይ ከአልጎሪዝሙ ጀርባ ያለውን ነገር 100% አውቃለሁ፣ algorithm ኡ run ያደርጋል። ብዙ ጊዜ ስለ አልጎሪዝም ስለሚለው concept ስለሆነ focus የሚያደርገው ብዙ ጊዜ ICT almost 100% ትክክል ነው የሚለው ነገር እናውቃለን። 100% ምንም አይነት ስትራቴጂ እንደማይሆን ግን ብዙዎቻችን subconsciously እናምናለን ICT perfect ነው በሚል ነገር። ስለዚህ የመጀመሪያው ማድረግ ያለብን ነገር ምንም አይነት perfect የሚባል ነገር በ trading ዓለም ውስጥ የለም። ስለዚህ እኛ perfect ያልሆንን ሰዎች ነን። Trader ማለት perfect ያልሆነ ሰው ነው፣ ይሳሳታል። Trading ከመሳሳት ጋር አንድ ለአንድ ጎን ለጎን የሚሄድ ነገር ነው። ምክንያቱም always risk አለ trading ውስጥ። Risk የሚመጣው ደግሞ የሆነ ነገር ላይ ልንሳሳት ስለምንችል ነው። ከተሳሳትን የምናጣው ገንዘብ ካለ or የምናጣው ነገር ካለ ያ risk ይሆናል በምናደርገው ነገር ላይ። ስለዚህ ICT 100% አይደለም። ብዙ ጊዜ ምን ያመጣል ይሄ አስተሳሰብ ICT 100% ነው የሚለው endless cycle ውስጥ ያስገባናል። የ tutorial የ ICT ን ቪዲዮዎች ደጋግሞ በማየት፣ የተለያዩ ኮርሶችን በመውሰድ፣ ሞዴሎችን በመቀያየር perfectionist ለመሆን እንጥራለን። በመሰረቱ already perfect እንዳልሆነ፣ ICT loss እንደሚያጋጥም፣ losing streak እንዳለ፣ perfect እንዳልሆነ ተቀብለን more focus ኣችንን ወደ improvement ኡ ላይ፣ ወደ ሌላኛው የ trading side ላይ ብናተኩር ኖሮ ብዙ ጊዜ እንደዚህ አይነት challenge ኦች face አናደርግም። ብዙዎች intermediate level ላይ ያሉ trader ኦች ጋር የማየው ነገር ይሄ ነው። ስትራቴጂ ይቀያይራሉ፣ entry pattern ኣቸውን ይቀያይራሉ፣ whatever time frame ይቀያይራሉ። እያንዳንዱን ነገር የሚያደርጉት perfectionist ለመሆን ነው። በ time frame ኣቸው ላይ perfect ለመሆን፣ በ entry perfect ለመሆን፣ በ take profit፣ በ stop loss፣ በተለያዩ ነገሮች ICT ን concept perfectly ለመጠቀም።
Perfect የሚባል ነገር የለም። ጥሩ የተባለውን around ከ50% ከ50-50 ካለው chance ከፍ ካልን፣ even 50-50 ላይ እንኳን ብንሆን risk to reward የሚባል ነገር አለ። So risk to reward ratio ኣችን አሪፍ ከሆነ still profitable መሆን፣ consistently ገንዘብ መስራት እንችላለን። ግን ብዙ ጊዜ ምንድነው ፍላጎታችን? የሚሰራ ነገር እያለ እንኳን የተወሰነ lose ሲያጋጥመው፣ የተወሰኑ ነገሮች ሲያጋጥሙት it's okay፣ የሆነ part of the game ነው or 100% perfect ልንሆን አንችልም ብለን ከማሰብ ይልቅ ስትራቴጂው አይሰራም or እኔ ጋር ችግር አለ፣ more መማር አለብኝ፣ more ማንበብ አለብኝ፣ more ICT ቪዲዮ ማየት አለብኝ ወደሚለው እንገባና ወደ ትክክለኛው ወደ ስልጠናው ቦታ የመግባት chance ኣችንን እንቀንሰዋለን። ልክ trading እንዴት ነው? Boxing ላይ ካያችሁ አንድ አትሌት train ማድረግ አለበት። የተለያዩ የሆኑ ስልቶችን መማር አለበት ከ coach ኦቹ፣ የተለያዩ style ኦችን፣ የተለያዩ attacking method ኦችን፣ defense፣ የተለያዩ ነገሮችን ከተማረ በኋላ sparring አለ። ከሌላ ከ training ጓደኛው ሊሆን ይችላል፣ አጋሩ ጋር sparring ላይ ይገባል፣ ይለማመዳል በአካል። ከዛ በኋላ በ theory የተማረውን ነገር በአካል ከተለማመደ በኋላ ወደ real life ወደ fighting ውስጥ ይገባል ማለት ነው። ወደ box ring ውስጥ ሲገባ በዛ ሰዓት ከዚህ በፊት የተማረው ነገር ነው እዛ ጋር የሚያገለግለው እንጂ በሰዓቱ የሚፈጠር ምንም ተአምር የለም። Over ማሰብ አያስፈልግም። እንደ አቅሙ ነው perform የሚያደርገው። ስለዚህ trading ም ላይ እንደዛ ነው። ICT የፈለገ ሊያስተምራችሁ ይችላል። ICT ጋር ብዙ ጊዜ ልትቆዩ ትችላላችሁ። ብዙ ኮርሶችን ልታዩ ትችላላችሁ። የ ICT mentorship ኦችን በጣም ብዙዎቹን ደጋግማችሁ አምስት ስድስት ጊዜ 10 ጊዜ ብታዩትም ግን actually ወደ market ኡ ገብታችሁ የተወሰኑ ጊዜያትን test ካላደረጋችሁት የተማራችሁትን ነገር endless የ tutorial cycle ውስጥ ነው የምትገቡት። ስለዚህ ምንም አይነት real life ላይ perform ማድረግ አትችሉም። ግን ጭንቅላታችሁ ውስጥ every ICT concept አለ። የእናንተ ዓላማ perfect ለመሆን ነው። ያለምንም loss፣ ያለምንም failure፣ ያለምንም drawdown perfect ለመሆን ነው። እንደዛ አይነት ነገር የለም። ማንም ሰው ቦክሰኛ አይሆንም just በ training ብቻ። Fight ማድረግ አለበት። Real life ላይ ወጥቶ train ማድረግ አለበት። አንድ ሰው እንዴት መተኮስ እንዳለበት ሊለማመድ ይችላል። ግን ደግሞ ጦር ሜዳ ሄዶ እስካልተኮሰ or እስካልተዋጋ ድረስ ወታደር ሊባል አይችልም። ገብቷችኋል? So actually work ኡን እንተዋለን ብዙ ጊዜ በእንደዚህ አይነት ነገሮች የተነሳ፣ perfect ለመሆን tutorial ላይ በማብዛት or concept ኡን ተቀብለነው more በዛ ነገር ላይ ጊዜያችንን እንፈጃለን perfect ለማድረግ or 100% ትክክል ለማድረግ። ስለዚህ ትክክል አይደለም በሚለው ተስማምተን ወደ ትክክለኛው ወደ ስራው በጊዜ ብንገባ አሪፍ ነው። ሁለተኛው ደግሞ ICT ብቸኛው የ trading መንገድ አይደለም፣ ግን ደግሞ best የሚባለው ነው። In my opinion ICT በጣም best ከሚባሉት፣ አሁን ላይ ካሉት best የሚባሉት ስትራቴጂዎች መካከል፣ የ trading strategy ዎች መካከል አንደኛው ነው። እንደኔ ሀሳብ በቀዳሚነት መጠቀስ የሚችል ነገር ነው። የ ICT concept number one ደረጃ ላይ መያዝ የሚችል ነው፣ ግን ብቸኛው አይደለም። አንድ ሰው ICT trade ስላላደረገ fail ያደርጋል ማለት አይደለም። ይሄ ብዙዎቻችሁ ጋር ምናልባት ሳታስቡት የሚመጣ ሀሳብ ነው። ስለዚህ አንዳንድ ጊዜ egotistic የሆነ personality ይኖረናል። Ego ኣችንን humble ማድረግ አለብን ራሳችንን። ምን ለማለት ነው? ICT ብቻ አይደለም ትክክል፣ ገብቷችኋል። የ ICT trading strategy ብቻ አይደለም ትክክል። ምናልባት አንዳንድ ሰዎች እንደዛ አይነት ነገሮችን ሊዘሩ ይችላሉ። Social media ላይ የተለያየ ቦታ የ ICT ነው ትክክል፣ ይሄን ካላወቃችሁ ተሳስታችኋል፣ ይሄን እያደረጋችሁ ነው fail እያደረጋችሁ ያላችሁት። More የ marketing ነገር ነው እነሱ ነገሮች ብዙ ሰዎችን ለመሳብ። ግን reality ው ምንድን ነው? በጣም ጥሩ የሆኑ፣ እውነቱን ለመናገር በጣም ጥሩ የሆኑ almost ከ70% ከ70 ከ80% በላይ የ ICT trader ኦች የተሻሉ trend line trader ኦችን አውቃለሁ። Support እና resistance የሚጠቀሙ፣ supply እና demand እያሉ የተለያዩ strategy ዎችን ከ ICT ውጭ ያሉ የሚጠቀሙ ግን በጣም outperform የሚያደርጉ የ ICT trader ኦችን አውቃለሁ። ያ የሚሆንበት ምክንያት ICT ብቻ አይደለም። Market ኡ ICT ከመጣ ጊዜ በኋላ ነው ICT concept የመጣው። ከ ICT በፊት ብዙ በ trading legendary የሚባሉ ሰዎች አሉ። በጣም ትልቅ ታሪክን የሰሩ በ trading ላይ፣ እና እነሱ ICT ን አልነበረም trade የሚያደርጉት። እና የግዴታ ICT ን ብቻ ነው ትክክል የሚለውን ነገር አስወግዱ። ከ mentality ያችሁ፣ ከ mindset ኣችሁ ላይ ንቀሉት። ይሄ ለምን ይረዳችኋል? Next time social media ም ላይ ይሁን ሌላም ሰው ጋር interact ስታደርጉ openly ከሰዎች ለመማር ለመገንዘብ ይጠቅማችኋል። እኔ በሳይኮሎጂ ላይ በጣም ትልቅ ተጽዕኖ የፈጠረብኝ፣ በሳይኮሎጂ ላይ ብቻ ሳይሆን በጣም ትዕግስተኛ እንድሆን ያደረገኝ trader አለ። So ያ trader support እና resistance ነው trade የሚያደርገው፣ trend line ይጠቀማል አንድ ላይ። ያ ማለት ICT አንተና ይላል ይሄ ትዕግስተኛ አያደርግም፣ ትዕግስትን ከ ICT መማር አትችሉም እያልኩ ሳይሆን አንዳንድ ጊዜ mind ኣችሁ open መሆን አለበት ከሌሎች trader ኦችን፣ professional trader ኦች ለመማር። ስለዚህ ከዛ trader የተማርኩት ነገር the more አለ አይደለ፣ እሱ በጣም humble ነው፣ በጣም በጣም ታጋሽ ነው እና plus ደግሞ በጣም ይሄ ከሚያስገርመኝ ነገሩ አንዱ loss handle የሚያደርግበት መንገድ፣ drawdown ኦችን handle የሚያደርግበት መንገድ ብዙ ጊዜ ICT trader ኦች ጋር፣ ICT social media ዎች ጋር አታገኙትም። እና ምን ለማለት ነው ሀሳቤ፣ ICT ብቻ አይደለም perfect፣ ICT ብቻ only way አይደለም፣ ግን the best ነው። ስለዚህ concept ኡን ከ ICT ልትማሩ ትችላላችሁ፣ ግን technical ብቻ አይደለም trading። Fundamental analysis የተማርኩት ከሌላ ሰው ነው፣ ICT trader ካልሆነ ሰው። ግማሽ ግማሽ፣ ግማሹን ያስተማረኝ ICT ነው፣ ግማሹን ICT ካልሆኑ ሰዎች ነው የተማርኩት። እንደዛውም ሳይኮሎጂ ላይ ስንመጣ ጭራሽ ICT ን የማይገነዘቡ ሰዎች or ስለ ICT ሰምተው የማያውቁ ሰዎች ናቸው ሳይኮሎጂም ላይ በጣም ትልቅ ተጽዕኖ ያመጡት እኔ ላይ። ስለዚህ mind ኣችሁ open ይሁን። ICT ብቻ አይደለም መንገዱ። ስለዚህ technical analysis ኡ ከ ICT ተማሩ። ICT best የሚባለው ነው በስትራቴጂ ደረጃ፣ በ technical ደረጃ። ከዛ በኋላ ግን mind ኣችሁ open ይሁን። በማንኛውም skill ላይ trading ጋር ተያይዞ የሚመጡ skill ኦች፣ የተለያዩ ነገሮች ካሉ ተቀበሉ or አመዛዝናችሁ ውሰዱ። ሌላኛው ደግሞ እነኛ አራት point ኦችን ተናግሬ ጨርሳለሁ። እነኛ አራት ነገሮች ላይ ተወያይተን or ተነጋግረን እንጨርሳለን። I hope ይሄ ቪዲዮ ምንም አይነት boring ነው ብዬ አላስብም። እስቲ አስተያየታችሁን ከታች ላይ ትጽፉልኝ ያላችሁ። Next ሌሎች ቪዲዮዎችንም እንደዚህ አይነት ቪዲዮዎች እንድሰራ እችላለሁ። So የመጀመሪያው ምንም አይነት ከፍተኛ expectation ሊኖራችሁ አይገባም በ trading ላይ። So expectation በጣም ይጎዳችኋል። So ምንም አይነት የ profit expect የምታደርጉት መጠን ሊኖር አይገባም። በ weekly ም ቢሆን፣ በ monthly ም ቢሆን፣ even በ daily እንኳን ቢሆን በጭራሽ የ profit target ም ይሁን ጎል በጭራሽ expect አታድርጉ። Market ኡ guaranteed አይደለም outcome ኣችን ከ market ኡ የምናገኘው። በተለይ ደግሞ በ take profit በ return አንጻር በጭራሽ expect አታድርጉ። More ይጎዳችኋል። ማለት achieve ካላደረጋችሁት more revenge trade እንድታደርጉት፣ more over risk እንድታደርጉ ይገፋፋችኋል። ሌላኛው ደግሞ expectation፣ trading ላይ expectation ኣችን ትክክለኛ ነገሮች ላይ set ካልሆነ ወደ ተሳሳተ አቅጣጫ ሊመራን ይችላል። ያ ምን ማለት ነው? ለምሳሌ actually ብዙ ጊዜ ብዙ ሰዎች ጋር happen የሚያደርግ ነው። ብዙዎቻችሁ ከ social media ነው የመጣችሁት፣ ከቲክቶክ ላይ ካሉ marketer ኦች። ስለዚህ የተለያየ lifestyle ታያላችሁ፣ የተለያየ ገንዘብ ታያላችሁ፣ በቀን ሲሰራ ሲበተን እኔ እንጃ የሚነዱት መኪናዎች፣ የሚኖሩበት house። እና ቪዲዮ ከሰራው በጣም ስለቆየው ነው መሰለኝ ድምፄ በጣም እየተያዘ ነው። እና expectation ኣችሁ ይሄ trading የሚያመጣው side effect ኦች ላይ ከሆነ፣ side effect ኦቹን እንደ main goal ይዛችሁ expect ካደረጋችሁት ከ market ኡ እንዲሰጣችሁ፣ market ኡ በጣም ይጎዳችኋል። Emotionally break ነው የሚያደርጋችሁ expectation ካላችሁ። ምንም አይነት expect አታደርጉ ከ market ኡ። እናንተ ህጋችሁን ፕላናችሁን መከተል ነው ያለባችሁ። Expectation ኣችሁ challenge ማለፍ መሆን አይገባውም። Expectation ኣችሁ profit፣ በጣም ትልቅ profit አውጥታችሁ የሆነ ነገር መግዛት፣ የሆነ ነገር ማድረግ መሆን የለበትም። Expectation ኣችሁ የሆነን ሰው impress ለማድረግ መሆን የለበትም። Expectation ኣችሁ social media ላይ ወጥታችሁ "I'm the best trader" ብላችሁ የሆነ ego ኣችሁን fulfill ለማድረግ መሆን የለበትም። Or flashy ነገሮችን ማሳየት የለበትም። ምክንያቱም the more እሱ ላይ ባረጋችሁ ቁጥር market ውስጥ የምታገኙት loss or losing streak personally ነው የምትወስዱት ነገሩ dream ኣችሁን እንደሚገድል or ከስኬታችሁ እያስቀራችሁ ያለ ነገር ነው የሚመስላችሁ እያንዳንዱ loss። ስለዚህ እያንዳንዱን loss approach የምታደርጉበት መንገድ ይለያል። ምክንያቱም የሆነ የምትፈልጉትን ነገር እያጣችሁ እንደሆነ ነው የሚሰማችሁ። ስለዚህ loss ላይ ያላችሁ ይሄ lose ስታደርጉ የሚሰማችሁ emotion more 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 በጣም ይጎላል በ expectation የተነሳ። ምክንያቱም ፕላን ያደረጋችሁት ነገር ወደኋላ እየቀረ ነው or እያጣችሁት ነው፣ ለማግኘት የሚወስድባችሁ ነገር እየራቃችሁ ነው። ስለዚህ more emotion involve ታደርጋላችሁ በ expectation ላይ። ስለዚህ expectation ሳይሆን ፕላን ነው የሚያስፈልገን። ፕላን ስላችሁ trading plan ብቻ አይደለም። ፕላናችሁ ምናልባት scale up ለማድረግ ከሆነ በ funding የሚሆን በተለያየ ነገር ፕላን ማውጣት አለባችሁ። የሆነ achievable የሆነ work based የሆነ፣ ይሄ imaginary or ይሄ fantasize የምናደርገው ነገር ሳይሆን ፕላኑ መሆን ያለበት በ work ጋር የተገናኘ ነው። ስለዚህ funded account ማለፍ አለብኝ ካላችሁ funded account ኡን በምን angle ትቀይሩታላችሁ? አምስት or ስድስት perfect የሆነ A+ entry ዎችን መግባት አለብኝ በሚል ፕላን ትቀይሩታላችሁ። Eventually አምስት trade፣ ስድስት trade A+ trade ካገኛችሁ የትኛውንም funded account ታልፉታላችሁ በ proper የሆነ risk management። ስለዚህ ጎላችሁ መሆን ያለበት ፕላን እና process ላይ ነው። ጭራሽ በጭራሽ outcome ኦች ላይ expect ማድረግ የለባችሁም። ሁለተኛው ደግሞ trading ከፍተኛ ትዕግስት ይጠይቃል። So ወደ trading business ስትመጡ ትዕግስት በጣም ይጠይቃል። ትዕግስት ስላችሁ ምናልባት setup ኣችሁን እስኪመጣ ድረስ or setup ኣችሁን እስክታገኙት ድረስ የምትቆዩበትን ያክል ትዕግስት ብቻ ሳይሆን ምናልባት process ኡ ጊዜ ይወስዳል። ምናልባት ለአንዳንድ ሰው በ2 ዓመት ውስጥ profitability ን ሊያገኝ ይችላል። አንዳንድ ሰው በ3 ዓመት ውስጥ፣ አንዳንድ ሰው even በ5 ዓመት፣ በ10 ዓመት የሚያገኙ ሰዎች አሉ። ስለዚህ የእያንዳንዱ ሰው የ trading ይሄ የ success span ይለያያል። ስለዚህ ትዕግስተኛ ሁኑ። ዋናው focus ማድረግ ያለባችሁ process ኡ ላይ ነው። ስለዚህ ትዕግስት ይጠይቃል። ይሄ ነገር በቀላሉ የሚያልቅ ነገር አይደለም። At least imagine ካደረጋችሁ time double አድርጉት። ብዙ ጊዜ የመጀመሪያ ጊዜ እኔ ሳስብ የነበረው trading ላይ ስመጣ በ6 ወር ውስጥ፣ 6 ወሩን በ3 ወር ውስጥ በጣም ሀብታም እንደምሆን ነበር ያሰብኩት። በ3 በ4 ወር ውስጥ በጣም ትልቅ ገንዘብ እንደምሰራ። ያ የተፈጠረበት ምክንያት የመጀመሪያ ሰሞን የ beginners luck አለ፣ የተወሰነ win ነበረኝ trading ላይ። በዛ imagine አድርጌ በቃ በ3 ወር ውስጥማ የት ደርሳለሁ ብዬ ነበር ያሰብኩት። ከዛ 6 ወር፣ አንድ አመት፣ አመት ከግማሽ እዛ አካባቢ፣ አመት ከግማሽ ካለፈ በኋላ 2 አመት አካባቢ ሊመጣ ሲል ብዙ ጊዜ ይሄ ምንድን ነው የሚባለው depression ውስጥ ልትገቡ ትችላላችሁ። Or motivation ኣችሁን ያሳጠዋል። More ትዕግስት ተስፋ ልትቆርጡ ትችላላችሁ። ስለዚህ የዛን አይነት ጊዜያት ላይ ታግሳችሁ ይሄንን ነገር እንደሚያልፍ ዋናው መስራታችሁ ነው። ያው ካልሰራችሁ ምንም ትዕግስት ብቻውን በቂ አይደለም። ማለት just ትክክለኛውን የ work የሚያስፈልገውን የስራ መጠን፣ trading ላይ የሚያስፈልገውን ልፋት እየለፋችሁ ካልሆነ፣ just ዝም ብላችሁ ቁጭ ብላችሁ የሆነ ነገር happen ያደርጋል ብላችሁ መታገስ ምንም ምንም እሱ ጥያቄ የለውም። ምንም አይነት ለውጥ አታመጡም። ግን ደግሞ እየሰራችሁ እለት ከእለት improve እያረጋችሁ፣ improve ለማድረግ ጆርናል እያረጋችሁ፣ ስለ ራሳችሁ እያወቃችሁ፣ ስለ ራሳችሁ እያጠናችሁ፣ ባህሪያችሁን እያሻሻላችሁ፣ ትቸኩሉ ከሆነ መቸኮላችሁን እየተዋችሁ፣ ትስገበገቡ ከሆነ መስገብገባችሁን እየቀነሳችሁ፣ እንደዚህ እንደዚህ habit ኦቻችሁን እያስተካከላችሁ ከጊዜ ሂደት በጊዜ ሂደት በጊዜ ሂደት ምን ይላል? ያድጋል፣ ይሻሻላል። ከትላንትና ስህተት ዛሬ እየተማርን ዛሬ ላይ ላለመድገም፣ ለነገ እንዳይፈጠር ደግሞ በመጠንቀቅ repeat እንዳይደረግ ማለት ነው። ስለዚህ ትዕግስት ይጠይቃል። ሌላኛው ትዕግስት ደግሞ ቅድም እንዳወራነው ምናልባት already trading plan ይኖራችኋል። ስለዚህ ፕላናችሁን ጠብቁ። ያ ማለት ምናልባት ብዙ ጊዜ የምታስቡት ሀሳብ trading ላይ trade ማድረግ ትዕግስት እንደሚያስፈልግ ብዙዎቻችሁ ታውቃላችሁ። ግን ለምን የሚለውን ነገር ከልባችሁ ቁጭ ብላችሁ አስባችሁ አታውቁም። So እኔ ጋር በጣም ውስጤ ላይ የሆነ ጊዜ የነካኝ ነገር ምንድን ነው? ብቀመጥ ብዙ ጊዜ እጄን አጣጥፌ ፕላኔ ካልመጣና ብቀመጥ ብታገስ አልከፍልም ማለት ምንም አይነት lose አላረግም። So አልከፍልም፣ በተዘዋዋሪው አልከፍልም በሚለው እንያዝ። ለ market ኡ ምንም የምከፍለው ነገር የለም። ካልጠበቅኩኝ ግን እከፍላለሁ። ስለዚህ market ኡ ምንድን ነው የሚያደርገው? ከታጋሾች ከማይታገሱ ሰዎች ወደሚታገሱ ሰዎች ገንዘብን ነው የሚያስተላልፈው። ስለዚህ እንበልና ለምሳሌ አዲስ ሳምንት ሲጀመር ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ አለ። እስከ አርብ ድረስ trade ይደረጋል የ forex market። ስለዚህ ሰኞ ላይ ምንም አይነት ፕላን አላገኘሁም፣ trade setup ኤን አላገኘሁም፣ ማክሰኞ አላገኘሁም፣ ሮብ አግኝቼ ሮብ trade ገባሁ። Win ነበረ። Even loss ም ቢሆን it's okay፣ ብቻ ለዚህ ሀሳብ win ነበረ። ስለዚህ አንድ win አለኝ በዚህ ሳምንት። Let's say ሌላ trader አለ። ሰኞን ጠበቀ፣ ማክሰኞ ላይ ትዕግስቱን አጣና random የሆነ setup ይገባል፣ የመሰለውን lose ያደርጋል። ሮብ ቀን ተመልሶ trade ይገባል፣ win ያደርጋል። ሐሙስ፣ አርብ trade አናደርግም ብለን ብናስብ ከሁለቱ ሰዎች ማነው የተሻለ improve እያደረገ ያለው or የተሻለ make እያደረገ ያለው? የሚታገሰው ሰው። ምክንያቱም ይሄኛው ሰው maybe በቁጥር ሲታይ ብዙ trade እየገባ ሊሆን ይችላል፣ ግን ደግሞ በ profit አንጻር ማክሰኞ ላይ የተሳሳተ or shit የሆነ ይሄ መጥፎ የሚባሉ አይነት trade ኦችን ባይገባ ኖሮ ሮብ ላይ ያለው profit ይጠቅመው ነበር or positive ላይ ይገባ ነበር። ግን ደግሞ መካከል ላይ ብዙ ጊዜ ብዙዎቻችሁ የምታጠፉት ጥፋት ምንድን ነው? መካከል ላይ የምትሰሯት stupid የሆነ mistake አለ። እነሱ ነገሮች ምን ያደርጋሉ? Lose እንድታደርጉ ያደርጋችኋል ማለት ነው። ስለዚህ እነሱን ነገሮች ለማስወገድ focus አድርጉ። ስለዚህ በመካከል ላይ የሚፈጠር በትዕግስት ማጣት የሚፈጠሩ loss ኦች ናቸው ብዙ ጊዜ ሰዎችን ከእድገት የሚያስቀሩት። ሶስተኛው point ደግሞ፣ ሰዓቱን check ላድርግ፣ almost የተወሰነ ደቂቃ አለኝ። ሶስተኛው point ደግሞ realistic goal ይኖራችሁ። ጎላችሁ ምን ለማለት ፈልጌ ነው? ይሄ ቅድም እንዳወራሁት አለ profitability የእያንዳንዱ ሰው የግል time አለው። ሁል ጊዜ አንድ ሰው 3 ዓመት ስለፈጀበት 3 ዓመት ይፈጅብሃል ማለት አይደለም። Maybe ሊበልጥም ሊያንስም ይችላል እንደምትሰራው or እንደ ከፈልከው መስዋዕትነት፣ እንዳሳለፍከው ጊዜ ይወሰናል። So ምን ለማለት ነው realistic goal ይኖራችሁ ስል? Realistic ስላችሁ ብዙ ጊዜ ለምሳሌ ሀሳባችሁ መሆን ያለበት፣ ጎላችሁ መሆን ያለበት constantly win ለማድረግ ነው እንጂ ይሄ big win ከዛ big loss፣ big win፣ big loss እያለ መሄድ የለበትም። ሀሳባችሁ መሆን ያለበት፣ focus ኣችሁ መሆን ያለበት realistic የሆነ small loss ከዛ በኋላ big win እና small win፣ ከዛ በኋላ በምንም ተአምር big loss ሊኖራችሁ አይገባም። ስለዚህ እነኚህን ነገሮች አስታውሱ። Small loss ከዛ small win፣ big win እና በጭራሽ big loss መኖር የለበትም። ስለዚህ focus ኣችሁ ማድረግ ያለባችሁ እነኚህን ነገሮች ላይ improve ማድረግ ነው። ከዚህ በፊት ጎላችሁ መሆን ያለበት፣ ከዚህ በፊት አንድ position የምትገቡ ከሆነ win በምታደርጉበት ጥሩ በሆነው setup ኣችሁ ላይ next goal ኣችሁ መሆን ያለበት risk ከፍ ማድረግ ሳይሆን እንዴት ነው scale in ማድረገው እዚህ ላይ፣ ገብቷችኋል አይደለ? ስለዚህ ሌላኛው ጎላችሁ መሆን ያለበት scale in ለማድረግ position ኣችሁ win በሚሆነው trade ላይ scale in ለማድረግ፣ ገብቷችኋል አይደለ? More win ለማድረግ more እንዴት ነው win ለማድረግ የምችለው፣ በዚህ በሚሰራ ጊዜ፣ setup ኣችሁ በሚሰራ ጊዜ እንዴት ነው profit ኤን maximize ማድረግ የምችለው? Loss በሚሆን ጊዜ እንዴት ነው minimize ማድረግ የምችለው፣ risk ኤን መቆጣጠር የምችለው? እነሱ አይነት ነገሮች ላይ ጎላችሁን አድርጉ። ሌላኛው ጎላችሁ ደግሞ monetary goal እንዳይሆን percentage goal ይሆንላችሁ። ምናልባት ይህን ነገር ብዙዎቻችሁ ታውቁታላችሁ። ግን ደግሞ ይቅርታ እንግዲህ ዛሬ ጉሮሮዬ ምን እንደሆነ አላውቅም። ምናልባት እስቲ ምናልባት ብዙዎቻችሁ ሰምታችሁት ልታውቁ ትችላላችሁ። በ percentage አስቡ ሲባል ያ ነገር በጣም ይጠቅማችኋል። ለምንድን ነው የሚጠቅማችሁ? ብዙ ጊዜ ሰዎች ሲያወሩ ሰምታችሁ ከሆነ በ percentage አስቡ፣ goal ኣችሁ percentage ላይ ይሁን፣ በገንዘብ አታስቡ ይባላል። በትክክል ነው። ምክንያቱም የ100 ዶላር account ያለው ሰው 1% win ቢያደርግ ምን ያህል ነው? $1 ነው። የ1,000 ዶላር account ያለው ሰው 1% win ቢያደርግ ስንት ነው? $10 ነው። የ10,000 ዶላር account ያለው ሰው 1% win ቢያደርግ $100 ነው። እዚህ ጋር የተቀየረው percent ኡ አልተቀየረም። ሁሉም ላይ አንድ አንድ percent ነው። ግን ደግሞ በገንዘብ ደረጃ በ monetary ደረጃ ስናየው በጭራሽ አይገናኝም። ስለዚህ focus ኣችሁ መሆን ያለበት ይሄ የምታገኙት ገንዘብ ላይ መሆን የለበትም። ለምሳሌ okay፣ የመጀመሪያ የእናንተ ጎል መሆን ያለበት ነገር እንዴት መሰላችሁ? Maybe ትንሽ account ነው ያላችሁ። ስለዚህ target ኣችሁ መሆን ያለበት account ኣችሁን scale ማድረግ፣ 5,000 10,000 account ከሆነ ያላችሁ 50 or 100,000 account መያዝ። ስለዚህ focus ኣችሁ መሆን ያለበት 5,000 እና 10,000 account ላይ 1 or 2% profit በማድረግ stack ማድረግ profit ኣችሁን፣ ከዛ በኋላ challenge ገዝቶ ቀስ ብሎ ወደ 100,000 ማደግ። Already 100,000 ላይ ስትገቡ 1% or 2% win ካረጋችሁ ወደ $2,000 አካባቢ ነው። ያ ማለት ደግሞ በጣም ብዙ challenge ኦችን cover ያደርጋል already። ስለዚህ ጎላችሁ መሆን ያለበት በ percentage ደረጃ ነው። አንድ ጊዜ የሆነ ትልቅ የሆነ capital ን achieve ማድረግ ከቻላችሁ ከዛ በኋላ percentage እንትን goal ኣችሁ easy መሆን አለበት target ኣችሁ፣ ምክንያቱም repeat ለማድረግ ቀላል የሚሆንላችሁ ያ ስለሆነ ነው። So example ልስጣችሁ። ለምሳሌ እናንተ እንደ investor ብትሆኑ፣ ለአንድ ግለሰብ ላይ invest ለማድረግ ብትፈልጉ፣ አንደኛው trader 2% በወር 2%፣ maximum የወር risk ኡም ደግሞ 2% ነው። ስለዚህ አራት trade 0.5 ነው risk የሚያደርገው ይህ trader። ስለዚህ በወር ውስጥ 2% ነው lose የሚያደርገው። ስለዚህ አራት ተከታታይ lose ማድረግ አለበት ወሩ ላይ በቃኝ ብሎ ያንን ወር በ loss ሊዘጋ። Win ሲያደርግ ደግሞ 2% ላይ achieve ካረገ ያንን ወር ይተዋል trade ማድረግ or በሌላ account trade ያደርጋል። ስለዚህ 2% consistently 2% make የሚያደርግ trader አለ። ስለዚህ 12ቱንም month trade ላያደርግ ይችላል በ market condition ኑ አንጻር። ስለዚህ እንበልና let's say 8 ወር 10 ወር እንበል፣ 10 ወር almost profit compound ካረጋችሁት ከ20 ምናምን percent በላይ ነው። 20% ብለን ብንይዝ በአመት 20% make የሚያደርግ trader A ካለ trader B ደግሞ በአንድ ወር 10% ይሰራል፣ በአንድ ወር 5% ይሰራል፣ በአንድ ወር ደግሞ negative 5% ይገባል drawdown ውስጥ። በቀጣይ ወር ደግሞ negative 6% ይገባል። በቀጣይ ወር 3% plus ይሆናል። ከዛ በኋላ በቀጣይ ወር negative 4% ይሆናል። Constant የሆነ እንትን የለውም፣ ግን achieve ሲያደርግም big ነው፣ lose ም ሲያደርግ big ነው። ስለዚህ ይህ trader ምንድን ነው face የሚያደርገው? ብዙ ጊዜ ይሄ growth curve up and down ነው የሚሆነው። Up and down እያደረገ ነው የሚሄደው፣ ወደ ላይ ወደ ታች፣ ወደ ላይ ወደ ታች እያለ ከአመቱ መጨረሻ ላይ ብትመለከቱት ወይ ትንሽ የሆነ profit ላይ ነው or even negative ውስጥ ነው የሚሆነው። ምንም አይነት እድገት አይኖረውም። በሌላኛው side ግን ምናልባት በጣም ቀርፋፋ የሚመስለው or በጣም ዝቅተኛ የሚመስለው ሰው ምን አለ በትንሽዬ compound እያደረገ በአመት ውስጥ በጣም ትልቅ profit ላይ ይደርሳል። ስለዚህ በጣም የምወደው አባባል አለ። ምን ይላል? "Slow is smooth, smooth is fast" ይባላል እና "slow is smooth, smooth is fast" ነው የሚሉት። እንደዛ አይነት አባባል አለ እና ምን ለማለት ነው? በቀስታ የሚሄድ ነገር smooth ይሆናል። ከዛ በኋላ ደግሞ smooth የሆነ ነገር fast ነው። Realistically ከሆነ point በኋላ ፍጥነቱ ስለሚጨምር compounding ም compound interest Google ላይ search አድርጋችሁ calculate ማድረግ ትችላላችሁ። 2% በወር ብሰራ በ5 ዓመት ውስጥ ምን ያህል ይኖረኛል? Account ኣችሁን አስገብታችሁ ብታዩት በጣም ነው የምትገረሙት። በጣም ትልቅ ገንዘብ ነው የሚሆነው ከ2 ከ3 ዓመት በኋላ። ስለዚህ ጎላችሁ መሆን ያለበት realistic የሆኑ ነገሮች ላይ፣ በቀላሉ achieve የሚደረጉ ግን ለረዥም ዓመታት መቆየት የሚችሉ። ምክንያቱም በየወሩ 5 5%፣ በየወሩ 10 10% ለ10 ዓመት ማድረግ አትችሉም።
ግን ደግሞ በየወሩ 1-2% ለ10 ዓመት ቢባል realistically achieve መደረግ ይችላል በዚህ ሰዓት። ሌላኛው ደግሞ ራሳችሁን ከማንም ጋር አታወዳድሩ። እዚህ ላይ ብዙ ማውራት አልፈልግም። Already ሰዓት በጣም ስለተጠቀምኩኝ። ራሳችሁን ከማንም ጋር፣ የራሳችሁ ያላችሁበት trading phase ይለያያል ከሁሉም ሰው ጋር። ስለዚህ focus ኣችሁ መሆን ያለበት ከራሳችሁ past ጋር ነው። ምናልባት የእናንተ life maybe ከ family ጋር እየኖራችሁ ከሆነ የመጀመሪያ target ኣችሁ መሆን ያለበት family ን support ማድረግ ነው። ከ trading በሚመጣ ገንዘብ family ጋር ገንዘብ support ማድረግ፣ ትንሽዬም ብትሆን support ማድረግ family ያችሁን። በ next step የሚሆነው ምንድን ነው? Maybe እድሜያችሁ በቂ ከሆነ፣ ከደረሰ ከ family ቤት move አድርጋችሁ የራሳችሁን life ለማስተዳደር መሞከር። ከዛስ በኋላ maybe ቢዝነሶችን መጀመር። Step by step ከራሳችሁ past ጋር ነው ማወዳደር ያለባችሁ። ምናልባት አንዳንድ ሰው ከሀብታም ቤተሰብ ይወለዳል። ስለዚህ አቅሙ ሊኖረው ይችላል ትላልቅ risk የመውሰድ or ትላልቅ ገንዘቦችን risk ለማድረግ። የእናንተ ግን እንደዛ ላይሆን ይችላል። Target ኣችሁ መሆን ያለበት ከራሳችሁ ጋር። ብቻችሁን ተወልዳችሁ ብቻችሁን እስከምትሞቱ ድረስ የማንም life ለእናንተ ምንም ጥቅም አያስገኝላችሁም። Focus ኣችሁን በራሳችሁ መንገድ ላይ፣ በራሳችሁ life ላይ ብቻ አድርጉ። So እዚህ ነገር ላይ ብዙ ማውራት አልፈልግም። ይህ የ personal ጉዳይ ነው። ስለዚህ በጭራሽ ከማንም ሰው ጋር እንዳታነጻጽሩት። አንድ የምላችሁ ነገር ቢኖር ቶሎ ባቆማችሁ ቁጥር፣ ይሄንን ከራሳችሁ ራሳችሁን ከሌላ ሰው ጋር ማነጻጸር ባቆማችሁ ቁጥር the more ደስተኛ፣ the more ጥሩ trader፣ the more ሰላማዊ ሰው፣ በ mind ደረጃ ሰላም ያለው ሰው ነው የምትሆኑት። የዛሬ ቪዲዮ ይህንን ይመስላል። I think ብዙ ሰዓት እንዳልፈጀው ተስፋ አደርጋለሁ። I hope ብዙ ጊዜ እንደዚህ አይነት ቪዲዮዎችን ለመስራት ብችል ብዬ አስባለሁ። ግን ደግሞ ብዙ ጊዜ energy ውም አይኖረኝም በተለያዩ ስራዎች ምክንያት፣ በተለያዩ በ life ውስጥ ባሉ ነገሮች ምክንያት። So next time በሌላ ቪዲዮ እንገናኛለን። እስቲ በዛሬ ቪዲዮ ላይ የወሰዳችሁት የተማራችሁት ነገር ካለ or ማንኛውም አይነት ጥያቄም ካላችሁ፣ አስተያየትም ካላችሁ፣ በተለይ አስተያየት ካላችሁ እና ምን እንደተማራችሁ፣ ምን feel እንዳረጋችሁ ስትነግሩኝ more motivate ያደርገኛል። ስለዚህ እስከዚህ እስከ መጨረሻ ድረስ ካያችሁ በጣም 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 ጥሩ። መጨረሻ ድረስ ካያችሁት የምን ምልክት ታደርጋላችሁ? የአንድ አንድ ቁጥር ትጽፋላችሁ። የሆነ ነገር ብላችሁ አንድ ቁጥር ጻፉ እስቲ። በጣም ደስ ይለኛል እስከዚህ ሰዓት ካያችሁት። ይህ ማለት ያሳየኛል ምን ያህል ጠንክራችሁ trading ላይ focus እንዳደረጋችሁ። እና ለእናንተ የምለው ነገር ፈጣሪ እንግዲህ የምታስቡትን ያሳካላችሁ። እስከዚህ ድረስ ካያችሁ እንግዲህ በጣም ዋጋ እየከፈላችሁ ነው ብዬ አስባለሁ። ተስፋ እንዳትቆርጡ። Next በሌላ ቪዲዮ እንገናኛለን። እስከዛው ግን ቻው።